ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምናላችሁ። ዛሬም እንደተለመደ ያልታበሰ እንባ ክፍል 85ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ሁሉ ጊዜ ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ቪዲዮውን like ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ ቪዲዮው እናልፋለን። መልካም ቆይታ። ማስታወስ ያክል በክፍል 84 መጨረሻ ላይ አርዙ ከእስር ቤት ስወጣ ለጀነት ሁሉንም ነገር እነግራታለሁ ብላ ወደ እስር ቤቷ ትመለሳለች። በዛን ሰዓት መልሳ በጣም ትናደዳለች። እስታንቡል ውስጥ ካያ እነ ጀነት ቤት ነው። ከዛም መልኩን ልጠይቃት ጀነትን መታለች። ሁሉም ተሰባስበዋል። እዚህ ጋር ቁጭ ካለ በኋላ ቅድምዬ እስር ቤት ውስጥ አርዙ ለጀነት ከዚህ ሲወጣ ሁሉንም ነገር እነግራታለሁ ያለችውን ያስታውስና ይተግዛል። በዛን ሰዓት ጀነት አባዬ ምን ሆነ ነው ትለዋለች። ካያም እባክሽ ልጄ ከዚህ ትንሽ ገለል እንበል፣ ለምን ወደ ውጭ ሀገር አንወጣም? አንተም ሙሽራው መሄድ ትችል ነበር፣ ነገር ግን ያው ከሰርግ በፊት ነውር ነው ይለዋል ሰሊምን። ከዛም ጀነት አባዬ እኔ ወይዘሮ አርዙ ከእስር ቤት ሳትወጣ የትም ቦታ አልሄድም ትለዋለች። ምነው ልጄ ከዚህ ቀደም ሌባ ብላ እንደታሰረችሽ አታውቂም እንዴ? እድሜ ልክ እኮ ልታሳስረች ነበረ ይላታል። አባዬ ምንም ሆነ ምን ህይወቴን አድነዋለች፣ እሷ ታትለቀቅ የትም አልሄድም ብላ ብድግ ብላ ወደ ክፍሏ ትሄዳለች። እዚህ ጋር እነ ሴማ ቤት ኦርሃን አባቱ ቢሮ ውስጥ ቁጭ ብሎ እየሰራ ነው። ወይዘሮ ሴማ ትመጣለች። ስማ ልጄ፣ ወይዘሮ አርዙ ከካያ ጋር የሆነ ችግር አላት። የዛን ቀን አብረው እራት የደስደስ እየበሉ ነበረ። እነሱ አንድ ሆነዋል። ስለዚህ እኛም አንድ መሆን አለብን። እንደምንም ብለን የአርዙን ድርሻ መውሰድ አለብን ትላለች። እዚህ ጋር መልሳ ክፍሏ ገብታለች። እናቷ ያለቻትንም እያሰበች በጣም ትናደዳለች። እቃውን ትበታትነዋለች። እማዬ አንቺ የኔ እናት ብቻ ነሽ፣ የጀነት መሆን አትችይም እያለች ትበሳጫለች። እዚህ ጋር ካያ የጀነትን አጋች በጥፊ እያለ ሽጉጥ ግንባሩ ላይ ደቅኖ ማን ነው እዚህ ውስጥ እጁ ያለበት ይለዋል። እኔ ምንም የማውቀው ነገር የለም ወንድሜ፣ እባክህ እንዳትገለኝ። ሰዋትና መሊሳ ናቸው። ጽዋት ጀነትን ሲያግታት መልሳ መጥታ እንድታድናትና ብር እንድትሰጠው ነበረ። ነገር ግን መሊሳ እምቢ አለችው። ስለዚህ እኔ ምንም የማውቀው ነገር የለ እዚህ ውስጥ እኔ የለሁበትም ወንድሜ ይለዋል። በጥፊ ካለው በኋላ ወደ መሊሳ ጋር ስልክ ይደውላል። በፍጥነት መገናኘት አለብን መሊሳ ይላታል። እዚህ ጋር እስታንቡል ይመሻል። ባህር ዳርቻው ጋር በመኪናዋ መጥታለች መሊሳ። ከመኪናው ውስጥ ያስወርዳትና ጉሮሮዋን ያንቃታል። አንቺ በአንቺ ምክንያት ነው ጀነት ልትደፈር የነበረችው፣ በአንቺ ምክንያት ነው አርዞ የታሰረችው። ቆይ አሁን ምን ላድርግሽ? አንቺን ከመግደል ውጭ ምን አማራጭ አለኝ? ይላታል። በዛን ሰዓት መሊሳ እባክህ እኔ ጀነት እህቴ እንድትታረቀኝና ይቅርታ እንድታደርግልኝ ነበር ይሄን ያደረግኩት። ቆይ አንተስ እኔ እናንተ የተስማማነውን ጀነት ብሰማ አባቴ የምትልህ ይመስልሃል? ሰሊምስ ቢሰማ የሚለቅህ ይመስልሃል? እሺ እናቴ ደግሞ ከእስር ቤት ስትወጣ ለጀነት ሁሉንም ነገር ልትነግራት ነው ትለዋለች። በዛን ሰዓት በጥፊ ሌላት ካለ በኋላ ከራሱ ጋር ይታገልና እጁን መኪናው ላይ ይደበድበዋል። በዛው ምሽት ላይ ሰሊምና ያሳርዝ ባህር ዳርቻው ጋር ቆመዋል። የዛን ሰዓት የካያ ሰራተኛ ትመጣለች። ሁሉንም ሰላም ትላለች። ሰሊምንም በስተመጨረሻ በአካል ተገናኘን ትለውና ሰላም ትለዋለች። ከዛም እሺ ምን አዲስ ነገር አለ ይላታል። አቶ ካያ በጣም አደገኛ ሰው ነው። ቤት ውስጥ ራሱ ሲንቀሳቀስ ሽጉጥ ይዞ ነው የሚንቀሳቀሰው። ክፍሉን ደግሞ ሁልጊዜ እንደተቆለፈ ነው። የሆነ ነገር ክፍል ውስጥ ደብቋል። ከጀርባ ያለው ክፍል ውስጥም የሆነ ነገር አለ፣ ነገር ግን ማወቅ አልቻልኩም ትላለች። ምን ሊኖር ይችላል አላውቅም ትላለች። በደንብ ማጣራት አለብሽ። ከዚህ ለማጣራት ደግሞ ከአንቺ ሌላ ማንም ሰው አይኖርም። ስለዚህ አጣሪ ነገር የለኛ ያለምንም መረጃ እስር ቤት ማስገባት ከባድ ነው። መረጃ ልናገኝበት ይገባል ይሏታል። እሺ ትላለች። እዚህ ጋር እስር ቤት ውስጥ አርዙ በጣም ተግዛ ተብሰለስላለች። ትውስተዋም ልትደፈር ስትል እማዬ እማዬ እያለች ስትጠራት የነበረውን ታስታውሳለች። የዛን ሰዓት እዚህ ጋ ነብሰ ጡሯ ለሀሊማ ሻይ እየሰጠች እያለ ሀሊማ ላይ በድንገት ሻው ይደፋል። የዛን ሰዓት ነብሰ ጡሯን ትገፈትራታለች ሀሊማ። ነብሰ ጡሯም እዚህ ጋ ስትወድቅ አርዙ በዛን ሰዓት ብድግ ብላ ትሄዳለች። እንዴት እንዴት ታደርጊያለሽ ትላታለች። ሀሊማም ተነሽ አሁን ተልጃ አምጪልኝ ተነሽ እያለች ተወደቀችበት ጭራሹኑ ተነስታ እንድታመጣላት ታዛታለች። አንቺ ምንም አልሆንኩኝ እባክሽ ወይዘሮ አርዙ እባክሽ ምንም አልሆንኩ ትላለች ነፍሰ ጡሯም። አርዙም አንቺ ተነሽና ሂጂ ወደ መኝታሽ፣ ምንም ነገር ሻይ ብርጭቆ ራሱ እንዳታነሺ ትላታለች። ሀሊማም ስነ ስርዓትሽን ያዢ፣ አንቺ እዚህ ውስጥ አለቃ ለመሆን እንዳትሞክሪ፣ ያለበለዚያ መፈጠርሽ እንድጠይ ነው ማደርግሽ ትላታለች አርዙን። አርዙም ስሚ አንቺ ሰው አይደለሽም እንዴ? አታስብም እንዴ? እዚህ ጋር ነፍሰ ጡር ናት፣ እንዴት እንደዚህ ታደርጊያታለሽ? ትላታለች። አይመለከትሽም፣ አንቺ ለራስሽ ፍቅረኛሽን ገለሽ ነው አይደል እዚህ የመጣሽው ትላታለች። እኔ ያ ሰው ፍቅረኛ አይደለም ገባሽ? ያ ሰው ልጄ ሊደፍራት ሲል ነው የገደልኩት፣ ልገለው የሞከርኩት። አሁንም ቢሆን በድጋሚ ሰላመናት ታደርገዋለሁኝ። አንቺንም እንደሱ ነው ማደርግሽ። ስነ ስርዓትሽን ብትይዥ ይሻልሻል ትላትና ነፍሰ ጡሯን እቅፍ አድርጋ ወደ መኝታዋ ትወስዳታለች። ከያ ቤት መጠጡን እየጠጣ እያለ ሀሊድ ተኮማ ውስጥ ወጥቷል። የጀነት አጋች ወንድሜ አሁን ቃሉን ሰጥቷል። አሁን ሁሉም ነገር ደህና እየሆነ ነው። በመጀመሪያው ችሎት ወይዘሮ አርዙ ትለቀቃለች ይለዋል። የዛን ሰዓት የሚጠጣውን ጠርሙስ ወደዛ ያሽከረክረዋል በንዴት። ምነው ወንድሜ ይላል ሀሊድም። አሁን በቃ ተወጣች በነፃነት። አርዙ ሁሉንም ነገር ለጀነት ትነግራታለች። ምንድን ነው ማድረግ የምችለው ይላል። በዛን ሰዓት ሰራተኛዋ ሁሉንም ነገር ተደብቃ እያዳመጠች ነበር። ቁልፉንም የት ላይ እንደተቀመጠ እያየች ነበረ። እዚህ ጋ ጀነት ወደ መሊሳ ጋር እየመጣች ነው። ወደ መሊሳም ጠጋ ትልና ጀነት ምን ነው ደህና አይደለሽም? ድምጥሽ ጥሩ አይደለም በስልክ ስሰማሽ ትላታለች። ጀነትን በጣም ይቅርታ ትላታለች መሊሳ። ምንም አይደለም ስሚ፣ ይሄ እንዲፈጠርን አልፈልግም ነበረ። እናንተ አንቺም እናትሽም ታንዴም ሁለቴ ተከላክላችሁልኛል። መጀመሪያ አንቺ፣ አሁን ደግሞ እናትሽ ወይዘሮ አርዙ በጣም ነው የተከላከለችልኝ ትላታለች። በዛን ሰዓት እናቷ እስር ቤት ሆና አሁን ስወጣ ሁሉንም ነገር ለጀነት እነግራታለሁ ያለችውን ታስታውሳለች መልሳ። ከዛም ዞር ትልና ጀነት በቃ የሆነ በተለየ ስሜት ነበር የተከላከለ አይዞሽ ትትለኝ ነበር፣ ቃላቷን አስታውሳለሁ። ከጎንሽ አለሁልሽ፣ አድንሻለሁ፣ እኔ አለሁልሽ ስትለኝ ነበር ትላለች። በዛን ሰዓት መልሳ አሁንም በድጋሚ ወጥቼ ለጀነት እናቷ ነኝ እናትሽ ነኝ እላታለሁ ያለችውን ታስታውሳለች። መልሳ እንደሱ አይነት እናት ስላለሽ በጣም እድለኛ ነሽ። በጣም እኔ እናት የለኝም፣ እናቴን አላውቃትም። ነገር ግን እንደ እናቴ ነበር ስታስብልኝ የነበረው እና እናትሽ ትለቀቃለች፣ ሁልጊዜ ጸሎት እያደረግኩላት ነው ትልና እቅፍ ታደርጋታለች። እስታንቡል ይነጋል። እስታንቡል ከፍተኛ ፍርድ ቤት ውስጥ አርዙ ለፍርድ ቆማለች። ከኋላም እነ መሊሳ እነ ጀነት ሁሉም ቤተሰቦቿ ተሰብስበዋል። ከዛም እዚህ ጋር ጀነትና መሊሳ ቁጭ ብለዋል። አርዙ ዘወር ብላ ጀነትን በስስት ዓይን ታያታለች። በአንገትም ሰላምታ ይቀያየራሉ። በዛን ሰዓት መሊሳ በጣም ተናዳለች። ወይዘሮ ሙቃደስ አርዙን ትመለከታታለች። አርዙም ከዛም በኋላ ወደ ፍርድ ወደሚሰጧት ፊቷን ታዞራለች። ከዛም ጠበቃዎቹ ለአርዙ ይከራከራሉ። አርዙም ቃሏን ትሰጣለች። ፍርድም ይወሰናል። አርዙ ነፃ ወጥተሻል ትባላለች። እዚህ ጋር ጀነትና መሊሳ እጅ ለእጅ እየያዛሉ። ሁሉም ይደሰታሉ ተከያ በስተቀር። ከያ ግን በጣም ከፍቶታል። እቤቱም ይመጣና ሻንጣውን ያዘጋጃል። ከሀገር ሊወጣ ነው። ምክንያቱም አርዙ ሁሉንም ነገር ለጀነት ስትነግራት አይኗን ማየት አይችልም። ፓስፖርቱን፣ ልብሱን፣ ሁሉን እያዘጋጀ ነው። እስር ቤት ውስጥ አርዙ ልብሷን እያዘጋጀች ነው። ነፍሰ ጡሯም ሻይ ታመጣላታለች። ታመሰግንና እሷም ልብሷን ትሰጣታለች። በዛን ሰዓት ሀሊማ በቆረጣ እያየቻቸው ነበር። እዚህ ጀነት እየጻፈች ነው። ከዛም ትመጣለች ወይዘሮ ሙቃደስ። ጀነት አልተዘጋጀሽም እንዴ? ለአባትሽ አልደወልሽለትም እንዴ ልጄ ትላታለች። አይ አያቴ እኔ አልደውልለትም፣ ወይዘሮ አርዙ ሳትወጣ የትም ሀገር አልሄድም ትላታለች። ስሚ እኔ እናቴ የለኝም፣ እናቴ የለችም። ነገር ግን ወይዘሮ አርዙ ልክ እንደ እናት ነበር ስትከላከልልኝ የነበረው። እናት ቢኖረኝ እኔ ይሄ ነገር አይደርስብኝም ነበር ሲጀመር ትላታለች። የዛን ሰዓት ስልክ ይደወልላታል። ስልኩንም ስታነሳው ወይዘሮ አርዙ ነበረች። ጀነት እኔ ነገ ነበር የምወጣው፣ ነገር ግን ለዛሬ ማታ ጠበቃው አፋጥኖልኝ ልወጣ ነው። አንቺ እዚህ መጥተሽ ልትወስጂ ትችያለሽ ትላታለች። እሺ ትልና በደስታ እሺ ትላታለች። ስልኩ ይዘጋል። አያቷን እቅፍ ታደርጋታለች። ወይዘሮ አርዙ ዛሬ ማታ ልትለቀቅ ነው፣ ሄጄ እንዳመጣት ጠየቀችኝ ትልና ትደሰታለች። ከያ ቤት ሀሊድ ስማ አሁን እዚህ ያገትነውን የጀነትን አጋች እንግደለው እንዴ ልግደለው እንዴ ይለዋል። እሱን ማታ ታደርገዋለህ። ስማ አሁን ሁሉንም ነገር አርዙ ስትወጣ ሁሉንም ነገር ልታፈርጠው ነው። ስለዚህ አሁን ጀነትን አናግረሃታል፣ እኔ ብላታ ወደዚህ እንድመጣ ነግረሃታል። በቃ አሁን ግዴታም ቢሆን በግድም ቢሆን ጀነትን ይዤ መሄድ አለብኝ ይልና ሻንጣውን ያነሳሳል። እዚህ ጋር እስር ቤት ውስጥ ነፍሰ ጡሯ ሽንት ቤት ውስጥ መታጠቢያ ቤት እየታጠበች እያለ ሲንሾካሾኩ ትሰማለች። ስሚ እንደሷ የተሳፈጥን ሰው የለም፣ ከዚህ ዛሬ የሚወጣው የአርዙ ሬሳ ነው እያሉ ሲንሾካሾኩ ትሰማለች። የዛን ሰዓት እየሮጠ ወደ አርዙ ጋር ትሄዳለች። አርዙ ሻንጣዋን የጎተተች ልትወጣ ሴቶቹን እየተሰናበተች ነው። በጣም ይቅርታ አድርግልን፣ አንቺ ላይ ያደረግነው ነገር ትክክል አይደለም ይሏታል። ሴቶቹም ችግር የለውም እያለቻቸው እየተሰናበተች እያለ ኤስማ ትመጣለች። ወይዘሮ አርዙ፣ ወይዘሮ አርዙ ሊገሉሽ ነው፣ በአንቺ ምክንያት ያችኛዋ ወደ ሌላ እስር ቤት ተዘዋውራለች። ሀሊመስ ሴቶቹን ይዛ ልትገልሽ እየመጣች ነው፣ እባክሽ ትላታለች። በዛን ሰዓት ጠባቂዋ ትመጣና ወይዘሮ አርዙ እንኳን ደስ ያለሽ ዛሬ ልትወጪ ነው ትላታለች። የነፃ ወረቀትሽ ደርሶናል፣ አሁን ትወጫለሽ ትላታለች። በዛን ሰዓት ለጠባቂዋ እባክሽ አድነት አርዙን ሊገሏት ነው፣ ሀሊማ ሴቶች ይዛ እየመጣ ልትገላት ነው ትላታለች። በዛን ሰዓት ጠባቂዋ አርዙን ለማዳን በሩን ትቆልፍና እዛው ሁኑ እዛው ሁኑ ትላቸዋለች። ሀሊማ ሴቶቹን አስከትላ ስለቷን ይዛ እየመጣች ነው። ከዛ ምን ሀሊማ አልቆም ሲሏት ጠባቂዋ ሌላ ተጨማሪ ኃይል ልጠራ ሬዲዮኗን ስታወጣ ሮጠው ሬዲዮኗን ይቀበሏታል። አንገቷ ላይ በመደቀን ስለቱንም አንቺ ቁልፉን ይሏታል። ቁልፉንም ይቀበሏታል። እዚህ ጋር ሁሉንም ነገር የሚሆነውን ነገር እነ አርዙ ከውስጥ ሆነው እየሰሙ ነው። በዛን ሰዓት አርዙ በጣም ትፈራለች። እዚህ ጋር ካያ ሻንጣውን ተሀሊድ ጋር አዘጋጅተው እየወጡ ነው። ጀነትንም እሺ ካለች በውደታ እምቢ ታለች በግደታ ከመኪና ውስጥ አስገብተው ይዘዋት እንደሚሄዱ እየተነጋገሩ ነው። ሀሊድም ወሬውን ቀጠል ያደርግና ማታ ተመልሰህ ልጁን ትጨርሰዋለህ ይለዋል። በዛን ሰዓት ሰራተኛዋ ስማ አቶ ካያ ልትሄድ ነው እንዴ ትላለች። አዎ ልሄድ ነው። አይ ቀልጣፋ እኮ ነሽ፣ ወንድ ብትሆኚ ቀኝ እጅ አደርግሽ ነበረ። በይ እንግዲህ ይህንን ቤት ላንቺ አደራ ሰጥቻለሁኝ። ያው ህጎቹን አልረሳሻቸውም አይደል? ህግሽን በማክበር ቤቱን ትጠብቂያለሽ ይላታል። እሺ አቶ ካያ ትላለች። ከዛም ይሄዳሉ። አቶ ካያ ለዚህ ቤት መጨነቅ የለብህም ትልና ቁልፉን ተኪሷ ታወጣለች ሰራተኛዋ። ጃኬቷንም በመደረብ ወደ ኋላው ክፍል ወዳለው ቤት ትሄዳለች። ከፍታም ትገባለች። ስትገባ ጃነርን ታገኘዋለች። ወይኔ ፈጣሪ ሆይ ግን በህይወት አለ አለ በህይወት አለ ትልና ወደ እነ ሰሊም ጋር ትደውላለች። ሰሊም የሆነ ነገር አግኝቼላችኋለሁ ለእናንተ የሚጠቅም ነገር ይመስለኛል፣ አቶ ካያ ወጥቷል፣ በፍጥነት ወደዚህ ነው ትላቸዋለች። እሺ ይሉና ስልኩን ከዘጋ በኋላ ለእኛ የሚጠቅም ነገር ያገኘች ይመስለኛል መሄድ አለብን ብለው ተያይዘው ይመጣሉ። እዚህ ከእስር ቤት ውስጥ ጠባቂዋን አስተኝተው ዝጋ አግተዋታል። ቁልፉን አምጪ ብለውም ቁልፉን ይዘው የትኛው ነው ቁልፉ ቢሏትም አልነገረቻቸውም። ሁላችሁንም ለወራት እንዳለ ብርሃን የሚባል አታውም፣ ጨለማ ውስጥ ነው የምትኖሩ ትላቸዋለች። ቁልፉን ይዛ ዝም ብላ ትሞክራለች። እኔ ከፍቼው እገባለሁ ባትነግሪኝም ብላ ቁልፉን እየሞከረች ነው ሀሊማ። ከውስጥና አርዙ በጣም በፍርሃት እየተንበረበዱ ነው። አልተከፈተም ገና ነኝ፣ ግን እስከምመጣ ድረስ ጸሎታችሁን አድርጉ። ወይዘሮ አርዙ ከዚህ ገንዘብ አያወጣሽም፣ በሬሳ ሳጥን ነው የምትወጪው ገባሽ? እያለይ ቁልፉን ትታገላለች ሀሊማ። የዛን ሰዓት አርዙ የልጇን የጀነትን ፎቶ አየት እያደረገች ታብሰለስላለች። እስር ቤት በር ላይ ጀነት እናቷን እየጠበቀች ነው። አርዙን እየጠበቀች ጎርደድ ጎርደድ ትላለች። ሀሊማ እሺ ሶስት ቁልፍ ብቻ ነው የቀረኝ ልመጣ ነው ትላለች። አርዙ በዛን ሰዓት ብላ ትጨነቃለች። ነፍሰ ጡርም እባክሽ እንዳይከፍቱት የሆነ ነገር እናድርግ በሩ ላይ እባክሽ ትላለች። አርዙ ግን ተስፋ ቆርጣለች። የጀነትን ፎቶ እያየ ልጄ ጀነት ትላለች። እዚጋ ጀነት አሁንም በደስታ ታሁን ታሁን ትወጣለች እያለች እየጠበቀቻት ነው። የዛን ሰዓት ሀሊማ በሩን ከፍታ ትገባለች። እሺ መጣሁልሽ ወይዘሮ አርዙ፣ ይህን እንዳደርግ ያስገደድሽኝ አንቺ ነሽ።
ሰዓት ኤስማ እባክሽ እያለች ሀሊማን ትለምናታለች። ነገር ግን ወደዛ ትገፈትራታለች። አርዙም የጀነትን ፎቶ ሆዷ ላይ በማድረግ አልፈራሽም ብላታለች። ከዛም ልትወጋት እየተጠጋች እያለ ነብሰ ጡሯ ከመካከል ትገባለች። አርዙም ነብሰ ጡሯን ወደዚህ ከመሀል እያወጣቻት እያለ እህቴ ልጄ መጣ ልጄ ምጤ ብላን ምጧ እንደመጣ ትነግራቸዋለች። የዛን ሰዓት አርዙም ወደ ነብሰ ጡሯ ትመለሳለች። ሀሊማ የዛን ሰዓት የምምጥ ነው ባክሽ ተነሽ ስትል አርዙ እንዳነኪያት ብላ ትገፋታለች። የዛን ሰዓት ሁሉም ከሀሊማ ጋር የነበሩት ጩቤያቸውን ይጥላሉ። ምን እያደረጋችሁ ሴቶች ብላ እሷው ሀሊመት አርዙን ልትወጋ ስትል በዛን ሰዓት የራሷ ጓደኞች ይገፈትሯታል። አርዙም እኮ አዘጋጁ ሴቶች ባካችሁ ጥበቃ ጥበቃ እያለች እየጮኸች ደግፋታለች። ምሽቱ ገና አልተነጋም። እዚህ ጋር ካያ እነጀነት ቤት መጥቷል። ይቆራቆራል። ሙቃደስም ትከፍትለታለች። እዚህ ምን ታረጋለህ ትለዋለች። ጀነት ጀነት እያለ አልፏት ይገባል ወደ ውስጥ። ጀነት ጃቪዳን አሁን ተእስር ቤት ልትለቀቅ እንድትቀበላት ደውላላት እኮ ሄዳለች ትለዋለች። በዛን ሰዓት በጣም ይደነግጥና እየሮጠ ተመልሶ ይወጣል። እዚህ ጋር እነ ማሂር ጋር እራት እየበሉ ነው። ካያም ለመሊሳ ይደውልላታል። ሴማ ታየዋለች ሲደውልም ሊሳም ስልኩን ታነሳና አቤት ትላለች። ይነግራታል። እሺ እሺ አሁን እንሄዳለን አባዬ እናቴ ልትለቀቅ ነው አሁን መሄድ አለብን እባክህ ትለዋለች። በዛን ሰዓት እማዬ አብረሽን ትሄጃለሽ ይላል ማሄርም። አይ እናንተ ሄዱ ትለዋለች። ተነስተውም ማሄርና መሊሳ እየሮጡ ይሄዳሉ። የዛን ሰዓት ሴማ ኦርሃን እስኪ እባክህ ጠበቃውን አገናኘኝ ትለዋለች። ጠበቃውን ያገናኛታል። ቆይ ወይዘሮ አርዙ እንደምትለቀቅ ለምን አልነገርከንም? ትለዋለች። አይ ወይዘሮ አርዙ እንዲነግራችሁ ስላልፈለገች ነው፣ እናንተ እንድትሰሙ ስላልፈለገች ነው ይላታል። እዚህ ጋር አሁንም በዛው ምሽት የከያ ሰራተኛ እነ ሰሊምን እየጠበቀች ነው፣ ግን አልደረሱላትም። በዛን ሰዓት ጃነር ይወጣል። የት እየሄድክ ነው እባክህ ወንድሜ ችግር ውስጥ ታስገባኛለህ ስትለውም ወደዛ ገፍትሯት ይሄዳል። ሰራተኛዋም ከዚህ ድንጋይ ጋር ትጋጭና እዚሁ ወድቃ ትቀራለች። ጃነርም ያመልጣል። እስር ቤት ውስጥ እነ አርዙ እያዋለዷት ነው። እባካችሁ እባካችሁ እርዷት እየተባባሉ እያዋለዷት እያለ ሀሊመት አልጋው ላይ ቁጭ ብላ ትመለከታቸዋለች። ከብዙም ጥረት በኋላ ህፃኑ ተወለደ። የዛን ሰዓት አርዙ ልጁን ትታቀፈዋለች። አርዙም በሀሳቧ እሷ ስትወልድ ጀነትን ጥላት እንደሄደች ታብሰለስልና በቁጭት ልጁን አየት እያደረገች እንችል ኢስራ አንቺ ልጅሽን ታቀፊ ትላታለች። ኢስራም እኔ አልፈልግም፣ እኔ አባቷን ገድዬ ልጄን አላሳድግም ትላለች። በዛን ሰዓት አርዙ እባክሽ ይቆጭሻል፣ የኔን ስህተት አትድገሚው፣ ሁሉንም ነገር ንገሪያት፣ ምንም አይደለም ከምትዋሻትና ልጅሽን ለማደጎ ተምትሰጪ እውነቱን ነግረሽ ብታሳድጊ ይሻላል ብላ ትለምናታለች። ኤስራም እሺ ትላለች። በዛን ሰዓት ፖሊሶች ይመጣሉ። ሀሊማን እስከ ጓደኞቿ ይዘዋት ይሄዳሉ። እዚህ ጋር አርዙ አሁንም አይዞሽ በቃ ትላትና ሁሉም ጓደኞቿ አይዞሽ ላንቺም ሹራብ እኛ ሹራብ ሰራለሁ እኔ አልጋ ሰራለሁ እያሉ ትብብራቸውን ያሳውቋታል። አርዙም ለፖሊሶቹ የልጅቱን ወጪ እሷ እንደምትችል ተነግራቸዋለች። ስሟንም ኤሊፍ ብለናታል ሲሉ የዛን ሰዓት ኢስራ አይ ስሟ አርዙ ነው ትላለች። አርዙም በጣም ትደሰታለች። አርዙ የዛን ሰዓት ሻንጣዋን ይዛ ትወጣለች። ጀነትን ፎቶ በአንድ እጇ ሻንጣዋን በአንድ እጇ እየጎተተች ከእስር ቤት እየወጣች ነው። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 86 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተተጫናችሁ የምለቀው ቪዲዮ በፍጥነት የሚደርሳችሁ ይሆናል። ለቻናል ቤተሰብ መሆናችሁ ደግሞ ቪዲዮውን ካዳመጣችሁ በኋላ like ማድረጋችሁን እንዳትረሱ። ለዛሬ አመሰግናለሁ።